ለን የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምሯል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ ርዕሰ ዜናዎቹን እነግራችኋለን። አብራችሁን ቆዩ። የኢትዮጵያ ታላቁ የህዳሴ ግድብ ግንባታ በተካሄደው 100% በኢትዮጵያ ገንዘብ ነው ሲል ማስተባበሪያ ጽሕፈት ቤቱ ተናገረ። የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ግዙፉ የህዳሴ ግድብ 100% የተገነባው ያለምንም የውጭ እርዳታ ሆነ ብድር በራስ አቅም መሆኑን አስታውቀዋል። በዚህም ጉዳይ ምናሉ የሚለውን በዝርዝር አካተነዋል። የኢትዮጵያ የህዝብ ቁጥር 135.3 ሚሊዮን ደረሰ። የተባበሩት መንግስታት ድርጅት የስነ ህዝብ ፈንድ UNEP በ2025 የዓለም ህዝብ ቁጥር ሪፖርት ባወጣው መረጃ መሰረት የኢትዮጵያን ህዝብ ቁጥር 135.3 ሚሊዮን አድርሷል ተብሏል። የዚህንም በዝርዝር የምናሰማችሁ ይሆናል። በፌዴራል መንግስትና በህወሓት መካከል ጦርነት ሊነሳ ነው በሚል ስጋት አንዳንድ የትግራይ ወጣቶች ይዘው የወጡትን አስተያየት ይዘን እንቀርባለን። የጤና ባለሙያ ንቅናቄ ተሳታፊ የነበረው ዶክተር ዳንኤል ፈንታው በ15 ሺህ ብር ዋስ ከእስር ተለቀቀ። በዚህም ጉዳይ በዝርዝር ይዘን እንቀርባለን። የኢትዮጵያ ንግድ ባንክ ከ7 ቢሊዮን ብር በላይ አጭበርብረውኛል ባላቸው በ14 ግለሰቦች ላይ ክስ ተመሰረተ። ሁለቱ የደህንነት አገልግሎት ሰራተኛ ናቸው ተብሏል። የዚህንም በዝርዝር የምንመለከተው ይሆናል። የአሜሪካ የውጭ ጉዳይ ሚኒስተር ማርኮ ሩቢዮ ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ ተወያዩ። በምን ጉዳይ የሚለውንም በዝርዝር አካተነዋል። እነዚህን የመሳሰሉ አርዕስተ ዜና ወደ እናንተ ይዘን ቀርበናል። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። ወደ ዕለቱ የዜና የትንታኔያችን ስናልፍ ጣናነሽ 2 መርከብ ጎጃም ደጀን ከተማ ደረሰች። የደጀን ከተማ ነዋሪዎች የጣና ሐይቅ ዘውድ የቱሪስት ሰገነት እንኳን ደህና መጣች ሲሉ ለጣናነሽ ቁጥር 2 አቀባበል አድርገዋል። ጣናነሽ 2 ውጣ ውረድ የበዛባት እጅግ አስቸጋሪ የአባይ በረሃን ጉዞዋን ጨርሳ በዛሬው ዕለት ደጀን ከተማ ደርሳለች። በራያ ውጊያ እንደተጀመረ ተሰምቷል። አንዳንድ ምንጮች ህወሓት በራያ ውጊያ መጀመሩን የደረሱን ጥቆማ ያመለክታሉ። የራያ ህዝብ ተደራጅቶ ራሱን ለመከላከል ጥረት ላይ እያደረገ እንደሚገኝ ታውቋል። አስተዳደሩ ለማፍረስ የወጣው የህወሓት አርማ ብተና ኃይሎች ከራያ ተኩስ መግጠሙን ተነግሯል። የጊዜያዊ አስተዳደር ጽምዶ ጋር መወገኑ ተሰምቷል። ከዚሁም ጋር ተያይዞ የዞኑ አስተዳደር የነበሩት ሀፍቶ ሀፍቶ ኪሮስ ለቅቄ ወጥቻለሁ፣ ህወሓት ኋላ ቀርና ቆሞ ቀር ሲሉም አብራርተዋል። በዚህም ተያይዞ ህወሓት ኃይሉን ወደ ራያ እያጓጓዘ ሆን በምስል ተደግፎ የደረሰው መረጃ ያመለክታል። የትግራይ ደቡባዊ ዞን አመራሮች በኃይል ከስልጣን የማውረድ ስልጣን እየተከናወነ መሆኑን የጠቆሙ መረጃዎች ምንጮች ጫካ የገቡ አመራሮች ተኩስ ገጥመው አርፍደዋል ተብሏል። የትግራይ ክልል ከፍተኛ የሆነ የነዳጅ እጥረት እንደገጠመው ተገለጸ። የትግራይ ክልል የንግድና ኤክስፖርት ኤጀንሲ የህዝብ ግንኙነት ዳይሬክተር አቶ ገዛኸኝ ገብረ ህይወት ወደ ትግራይ የሚመጣውን ነዳጅ በቀን በሁለት ጭነት ቦቲ እንደማይበልጥ በመደረጉ ክልሉ ከፍተኛ ችግር መዳረጉን ገልጸዋል። ኢትዮ ኤፍኤም ጋር ቆይታ ባደረጉት ዳይሬክተሩ ከጦርነት በፊት በየቀኑ ከ8 እስከ 16 ቦቲ ወደ ክልሉ ይገባ እንደነበር አስታውቀው በአሁኑ ወቅት የሚገኘው የነዳጅ መጠን በሁለት ቦቲ እንደማይበልጥ በመግለጽም ይህን ተከትሎ 72 ማደያ ስራ ማቆማቸውን ጠቁመዋል። በትግራይ የተከሰተው የነዳጅ እጥረት ሳቢያ በክልሉ ኢኮኖሚያዊና ማህበራዊ እንቅስቃሴ ሰፊ ተግዳሮት እንደገጠመው አብራርተዋል። ወደ ተፈናቃዮች መላክ የነበራቸው ምግብ፣ መድኃኒቶች በነዳጅ እጥረት ምክንያት እየደረሳቸው ስላልሆነ አመላክተው የነዳጅ ቅሬታ እንዲፈታ የሚመለከታቸው የፌዴራል አካላት በደብዳቤ በአካል በተደጋጋሚ መጠየቁን እስካሁን ግን ምንም አይነት ምላሽና መፍትሄ እንዳልተሰጣቸው ዳይሬክተሩ ለጣቢያው ሰጥተዋል። ሲጣሉ ትዝ ብለናቸው ሲታረቁ ለሚረሱን ለትግራይ ጦርነት ዳግም እንዳይጀመር ሱፍ የለበሱ ሰዎች የሚለኩሱት እሳት የድሃ ልጅ እንዳይበላ ሲጣሉ ትዝ ብለናቸው ሲታረቁ ለሚረሱን ጥቂት ሰዎች ሕይወታችን ቤዛ ላለማድረግ የሚጎስሙትን የጦርነት ነጋሪት ህዝብ ችላ ይበል። በጦርነት ዳንኪራዎች ውስጥ ገብቶ አይጨፍር። ከፈለጋችሁ ራሳችሁ ተዋጉ፣ እኔን ተውኝ ይባላል። ይህንን የትግራይ ህዝብም ሌላው የቀረውም የኢትዮጵያ ህዝብ ካደረገ no ጦርነት ይበል ሲሉም ወጣቶች በትግራይ ሰላማዊ ሰልፍ አድርገው ተናግረዋል። ነዳሁት እንጂ አልገዛሁትም ሲል አርቲስት ሰራዊት ፍቅሬ ተናገረ። ለባልተቤቱ ለፊልም ባለሙያ ሮማን አየለ ቴስላ ሳይበር ትራክ ስጦታ አላበረከተም። እኔ ባልተቤቴ ልጆች ጋር ለረፍት ሰሜን አሜሪካ ነው ያለነው። የቴስላ ኩባንያ የመጎብኘት እድል አጋጥሞኝ ነበር። እግረ መንገዱን test drive አድርጌያለሁ። ለማስታወሻ የተነሳሁት የፎቶግራፍ ፎሚ በፌስቡክ ገጼ ላይ ለጥፌያለሁ ብሏል። የጤና ባለሙያዎች ንቅናቄ ንቁ ተሳታፊ የነበሩ ዶክተር ዳንኤል ፈንታነህ በ15 ሺህ ብር ዋስ ከእስር ተለቀቀ። ከጤና ባለሙያዎች ንቅናቄ ተያይዞ ከእስር ላይ የነበረው የንቅናቄው ንቁ ተሳታፊ ዶክተር ዳንኤል ፈንታነህ 15 ሺህ ብር ዋስ ዛሬ ከሰዓታት በኋላ መለቀቁን የስራ ባልደረቦች ለአዲስ ስታንዳርድ ገልጸዋል። ዶክተር ዳንኤል ፈንታነህ በ15 ሺህ ብር ዋስ እንዲፈታ ፍርድ ቤቱ መወሰኑ ከሰዓት በኋላ 9 ሰዓት አካባቢ መለቀቁን ባልደረቦቹ ተናግረዋል። የኢትዮጵያ የጤና ባለሙያ ንቅናቄ ጉዳይ አስመልክቶ ባወጣው መግለጫ ዶክተር ዳንኤል ፈንታነህ ከእስር መፈታቱን አዎንታዊ እርምጃ ሲል ገልጾታል። ማንኛውም የጤና ባለሙያ ሰላማዊ በሆነ መንገድ መብቱን መጠየቅ ወይም ለጤና ስርዓት ማሻሻያ መሟገት ያለ ፍትህ የሚደረግ የእስር አጥብቀን እናወግዛለን ብለዋል። የኢትዮጵያ ሕዝብ ቁጥር 135.3 ሚሊዮን ደረሰ። የተባበሩት መንግስታት ድርጅት የስነ ህዝብ ፈንድ UNFPA በ2025 የዓለም ህዝብ ቁጥር ሪፖርት ባወጣው መረጃ መሰረት የኢትዮጵያ ህዝብ ቁጥር 135.3 ሚሊዮን ደርሷል ብሏል። ይህም አሃዝ የወጣ ኢትዮጵያ 1985 ዓ.ም ከጸደቀ 3 10 ዓመታት በኋላ አዲስ ብሔራዊ የህዝብ ቁጥር ፖሊሲ ለማውጣት በዝግጅት ላይ ባለችበት ወሳኝ ወቅት ነው። የፖሊሲ ማሻሻያ የተመዘገቡ ስኬቶች የፕላንና ልማት ሚኒስቴር የአዲሱ ፖሊሲ ማሻሻያ ሂደት መሪ ሲሆን የፖሊሲ ኢትዮጵያ አሁን ያለውን የስነ ህዝብ ማህበራዊና ኢኮኖሚያዊ ሁኔታ እንደሚያንጸባርቅ ገልጿል። ይህም የሀገሪቱ የልማት ቁርጠኝነት ዓለም አቀፋዊ የዘላቂ ልማት ግቦች ወይም SDGs ለማጣጣም ያለመ መሆኑ ተጠቁሟል። ሚኒስትሩ የህዝብ ልማታዊ ጉዳይ ዋና ስራ አስፈጻሚ አቶ ሀብታሙ ጌታቸው የመጀመሪያ ፖሊሲ ከጸደቀ ጊዜ ጀምሮ ከፍተኛ መሻሻል መኖራቸውን ጠቁመዋል። የሀገሪቱ የድህነት ምጣኔ ከ45.5 ወደ 19% ቀንሷል ያሉት አቶ ሀብታሙ የጨቅላ ህጻናት ሞት መቀነስ፣ የወሊድ መቆጣጠሪያ አጠቃቀም መጨመር፣ የትምህርት እድል መታየቱን አብራርተዋል። የትንበያው እንደሚያመለክተው የኢትዮጵያ ህዝብ ቁጥር 2035 ከ170 ሚሊዮን በላይ ሊሆን እንደሚችል፣ በ2050 225 ሚሊዮን ሊጠጋ ይችላል። ይህ እያደገ የመጣው ህዝብ እድሎችም ሆነ ተግዳሮች የሚያመጣ ሲሆን ዘላቂ ኢኮኖሚ እድገት፣ ትምህርት፣ ጤና፣ ስራ ስምሪት፣ የአካባቢ ጥበቃ የሚደግፍ ፖሊሲዎች ይጠይቃል። ታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ግዙፉ የህዳሴ ግድብ 100% የተገነባው ያለምንም የውጭ እርዳታም ሆነ ብድር በራስ አቅም መሆኑን አስታውቋል። ጽሕፈት ቤቱ ባወጣው መግለጫ በመላው ኢትዮጵያ ግድቡ ግንባታ ሂደት ውስጥ በሞራል፣ በገንዘብ፣ በጉልበት፣ በእውቀት መሳተፋቸውን ጠቅሰዋል። ከዚህ ቀደም የአሜሪካው ፕሬዝዳንት ዶናልድ ትራምፕ አሜሪካ ለታላቁ ህዳሴ ግንባታ ድጋፍ በማድረጓ በተለያዩ አጋጣሚ የገለጹ ቢሆን ባለፈው ቅዳሜ ደግሞ ግድቡ አብዛኛውን አሜሪካ ገንዘብ የተገነባ መሆኑን ተናግረዋል። የግድቡ ግንባታ ከተጀመረ አንስቶ የሚያስፈልገውን ገንዘብ ከመንግስትና ከህዝብ የቀጥታ የተገኘ መሆኑን ከየትኛውም ወገን ድጋፍ እንደሌለ ሲነገር ቆይቷል። በቅርብ ወራት ወዲህ ወደ አሜሪካ ፕሬዝዳንት የተለያዩ አጋጣሚዎችና ማህበራዊ ሚዲያ መድረኮች ላይ አሜሪካ አስተዋጽኦ ማድረጓን በተደጋጋሚም ሲገልጹ ቆይተዋል። በዚህም ውስጥ ሪፐብሊካን ፓርቲ ሴናተሮች የራት ግብዣ ላይ ባደረጉ ንግግር ሀገራቸው ለህዳሴ ግድብ ግንባታ አብዛኛውን ገንዘብ ድጋፍ ማድረጓ ተናግረዋል። ይህ የፕሬዝዳንቱ ተደጋጋሚ አስተያየት በተመለከተ የኢትዮጵያ መንግስት እስካሁን ይፋዊ አስተያየትም ለመስጠት ተቆጥቦ ቆይቷል። ይሁን እንጂ የህዳሴው ግድብ ማስተባበሪያ ጽሕፈት ቤት ባወጣው መግለጫ ላይ ግን ኢትዮጵያ በአባይ ወንዝ ግንባታ ከተጀመረ 14 ዓመት የሆነው ግድቡ ግንባታ ወጪ ሙሉ በሙሉ በሀገሪቱ መሸፈኑን አመላክቷል። ለግድቡ 2017 ዓ.ም እስከ ሰኔ 30 ድረስ ብቻ ቦንድ ግዢና ስጦታ በሀገር ውስጥ 1.2 ቢሊዮን ብር መሰብሰቡን፣ ከሀገር ውጭ ከሚኖሩ ኢትዮጵያ ደግሞ 95 ሚሊዮን ዶላር በላይ መሰብሰቡን ጠቅሷል። የውጭ ጉዳይ ሚኒስተር ማርኮ ሩቢዮ ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር የስልክ ውይይት ማድረጋቸው የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ጽሕፈት ቤት አስታውቋል። ውይይቱ ሐምሌ 15 2017 ዓ.ም መደረጉን ያመለከተው የቃሉ አቀባይ ጽሕፈት ቤት በሁለቱ ሀገራት በቀጠናዊ ጉዳይ ላይ ባለስልጣናቱ መነጋገራቸውን ጠቅሷል። የውጭ ጉዳይ ሚኒስተርና ጠቅላይ ሚኒስተር በኢትዮጵያ በአፍሪካ ቀንድ መረጋጋት፣ የምጣኔ ሀብት እድገት መነጋገራቸው ተገልጿል። የውጭ ጉዳይ ሚኒስተር ማርኮ ሩቢዮ በቀጠናው የውይይትና መረጋጋት አስፈላጊነት አጽንኦት ሰጥተው ከጠቅላይ ሚኒስትር አብይ አህመድ ጋር በነበራቸው የስልክ ንግግር ወቅት ማንሳታቸው መስሪያ ቤቱ አስታውቋል። የአሜሪካ የውጭ ጉዳይ ሚኒስተር ከጠቅላይ ሚኒስትር አብይ በስልክ ከተወያዩ የአፍሪካና በአፍሪካ ቀንድ በኢትዮጵያና በኤርትራ መካከል ያለው አለመግባባት እየተባባሰ በሄደበትና በሁለቱ ሀገራት የሚሰሙ መካሰስ ወደ ግጭት ሊያመራ ይችላል በሚል ስጋት ባየለበት ጊዜ ነው። በተጨማሪም የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሳምንት ባልሞላ ጊዜ ውስጥ ኢትዮጵያ ግንባታው አጠናቃ ልታስመርቅ የተቃረበች ታላቁ የህዳሴ ግድብ በተመለከተ አወዛጋቢ ንግግር በተደጋጋሚ ማድረጋቸው እየተነገረ ባለበት ጊዜ ነበር። የአሜሪካው ፕሬዝዳንት ባለፉት ሳምንታት የህዳሴው ግድብ በተመለከተ ባደረጉት ንግግር የአባይ ውሃ የሚያስቆመውና ግብፅን የሚጎዳ አድርገው ባሉታዊ መንገድ ባሉታዊ ተጽዕኖ የገለጹ ሲሆን በተጨማሪም ለግድቡ ግንባታ አሜሪካ ድጋፍ ማድረጓን በተደጋጋሚ ሲናገሩ ተደምጠዋል። ይህ ግንባታ 14 ዓመት የፈጀው በአፍሪካ ግዙፍ የኤሌክትሪክ ኃይል ማመንጫ ግድቡ ወጪው ኢትዮጵያውያን የተሸፈነ መሆኑ የኢትዮጵያ መንግስት በተደጋጋሚ ሲገልጽ የነበረው ጋር የሚቃረን ነው። ፕሬዚዳንቱ ትራምፕ ንግግር በተመለከተ ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ከውጭ ጉዳይ ሚኒስተር በኩል ምንም አይነት ምላሽ ሳይሰጥ ቆይቶ የህዳሴው ግድብ ግንባታ የህዝብ ተሳትፎ ማስተባበሪያ ጽሕፈት ቤት ለዚሁ ምላሽ የሚመስል ሁኔታ ዛሬ መግለጫ አውጥቷል። ይህ ጽሕፈት ቤቱ እንዳለው ከሆነ ታላቁ ህዳሴ ግድብ መገንባት ከተጀመረ ጊዜ አንስቶ ከሀገር ውስጥና በውጭ የሚኖሩ ኢትዮጵያ በአጠቃላይ 23.3 ቢሊዮን ብር በላይ ተሰብስቦ ለግድቡ ግንባታ መዋሉን፣ የግንባታ ወጪ ሙሉ በሙሉ ኢትዮጵያ የተሸፈነ መሆኑን ገልጸዋል። ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ ከተወያዩ የዩናይትድ ስቴትስ የውጭ ጉዳይ ሚኒስተር ማርኮ ሩቢዮ መስሪያ ቤቱ የአሜሪካ ለውጭ ሀገራት ዜጎች የሚሰጠው ቪዛ ላይ ማስተካከያ እያደረገ ባለበት በአሁኑ ጊዜ ኢትዮጵያ የሚሰጠው ቪዛ ለውጥ ማድረጉ ይታወሳል። በዚህም መሰረት ከዚህ ቀደም ወደ አሜሪካ የሚገቡ ኢትዮጵያ የሚሰጠው ድጋፍ በተደጋጋሚም ለመግባት የሚያስችል የ2 ዓመት ቪዛ ቀርቶ ለአንድ ጊዜ መግቢያ ብቻና ለ3 ወራት የሚያገለግል እንደሆነ መደረጉ ይታወሳል።